ሰላም፣ እንግዲህ የህገ መንግስት ምርመራና ምዘና ማድረግ ከጀመርኩ እንግዲህ የተለያዩ ቪዲዮዎችን ሰርቻለሁ። አሁን የደርግን ህገ መንግስት evaluate ለማድረግ so far እንግዲህ ጠቅለል ብሎ ሰባት ቪዲዮዎች ሰርቻለሁ። ምንም እንኳን አንዱ ራሱ በውስጡ subsection ማለት በተለይ ከአንድ ሰዓት በላይ ስለሆነ ለቲክቶክ fit እንዲያደርግ 7.2 ብዬ ባውጣው እንግዲህ በጠቅላላው ሰባት ቪዲዮዎች ሰርቻለሁ። እና እንግዲህ በዚህ በሰባት ቪዲዮ በዋናነት ምንድን ነው ያደረግኩት ማለት ይቻላል፣ ይህ ነው ውስጥ እኔ እንግዲህ ማለት እንዳልኳችሁ እያንዳንዱን አንቀጽ መበርበር እና እንደዚህ ነው ማለት ምናምን ትርጉም የለውም። ማለት ዋናው ምክንያቱም ትልቁ ችግራችን ምንድን ነው? Fake constitution ነው፣ forged constitution ነው የምናቋቁመው። ከዛ በኋላ ነፍስ ውጪ ነፍስ ግቢ ነው ማለት ራሳችን በፈጠርነው ጣጣ፣ ራሳችን በፈጠርነው ውስብስብ ማልቀስ ነው፣ እየየ ነው። ከሀገር ተባረርኩ፣ ጡረታ ተከለከልኩ፣ ሀገሬን ባገለግልም እስር ቤት ገባው፣ ተገለበጥኩ፣ በሀገሬ ተከዳው። እንደዚህ ነው አይደል ወሬያችን በሙሉ የሆነው? ማለት ከኃይለ ሥላሴ ጀምሮ እንግዲህ ታሪክ የምትሰሙ ማለት እኔ እንግዲህ ታሪክ እወዳለሁ፣ ደስ ይለኛል። አሁን አሁን ማለት ብዙ ታሪክ ሰማሁና ሰዎች የሚነግሩኝ ታሪክ ማለት አልጥም እያለኝ ተውኩት እንጂ ማለት ታሪክ እወዳለሁ፣ ታሪክ እሰማለሁ። እና ኃይለ ሥላሴ ሲያዝኑ ነው የምታዩት። ማለት እንግዲህ ምን ያህል እውነት እንደሆነ ማረጋገጥ ባይቻል ማለት አሁን ለምሳሌ imagine ነው የምላችሁ፣ እውነት ለመናገር እንደው የወረዱበት አግባብ ማንንም ሰው ልብ የሚያሳዝን ነው አይደል? ራሳችሁን በዛ ቦታ ብታስቀምጡ ያሳዝናል አይደለም? እንደ ሰው፣ እንደ አባት፣ እንደ እድሜ ባለጸጋ እንደዛ ነገር ውስጥ ሲያልፉ ማየት ያሳዝናል። ከዛም በኋላ ማለት እንግዲህ እዚህ ጋር አንዳንዱን ነገር ማለትም አያስፈልግም፣ ግን በእስር ላይ በቆዩበት ጊዜ ማለት እስር አይደለም ነው የሚሉት፣ ግን ያው እንግዲህ ሰውን መንቀሳቀስ መውጣት መግባት አትችልም በራስ ፈቃድ ብላችሁ ካስቀምጣችሁት ያው እንግዲህ እስር ነው። እና ውስጥ እንግዲህ እናውቃለን የሚሉ ነበርን የሚሉ ሰዎች የሚናገሩት ነገር የሚያሳዝን ነው። ከዛ ደግሞ ተመልሰን ስንመጣ እንግዲህ መንግስቱ ኃይለማርያምም እንደዛ ሲደነፉ ከቆዩ በኋላ ይህ ነው መጨረሻው ምንድን ነው የሆነው? እሳቸው ሀገር ጥለው ሄደው ይህ ነው በቃ የሚያሳዝን ማለት የሚያሳዝን ነገር ነው ያየነው። እሳቸውም ሀገር ጥለው ሄደው complain ሲያደርጉ እንደዚህ ሆኜ፣ እንደዚህ ተቃጥዬ፣ እንደዚህ አድርጌ፣ እንደዚህ አድርጌ አውጥተው ወረወሩኝ ምናምን ሲሉ ነው የምንሰማው አይደለም? አቶ መንግስቱም እንደዛ ሲሉ ነው የምንሰማው። ባለስልጣኖቻቸውም የእሳቸውም ሰዎች በዛው መልኩ እንግዲህ ማለት እስር ቤት ገብተው ዘፈን እስኪዘፈን፣ ይቅር በለውና የበደለን አስተምረን ፍቅር ተብሎ እስኪዘፈን ድረስ እሳቸውም የደርግ ባለስልጣኖችም እንደዛ አሳዛኝ፣ አንዳንዱ እንዲያውም እኔ አሁን ማለት ስድድብ፣ ብሽሽቅ ማለት ምናምን እንዲያረግ ናቸው ደርጎቹ ምናምን የሚባል ነገር ነው የምሰማው። Then ተመልሰን ደግሞ አሁን ኢህአዴግን ደግሞ እንየው አይደለ? ኢህአዴግ እንግዲህ ኢህአዴግም መጨረሻው ማየት የማንፈልገው ነገር አልሆነም። ማለት በቃ ኢትዮጵያ ውስጥ ያገለገሉ የሰሩ ሰዎች እንግዲህ ጦር ሜዳ ላይ ሲገደሉ አላስፈላጊ ነገር እና በሀገራችን አገልግለን እንዲያርገን እንዲሆነን እንዲሰርተን እንዲሰርተን እንዲደረሰብን እንዲደረሰብን ማለት ምን ልላችሁ ነው? በቃ እንደ ታሪካችን እንትን እኮ ነው። አንድ ነገር መጽሐፍ ቅዱስ ራሱ ይላል፣ በሁለት ወይ በሶስት ምስክር ይጸናል ይላል። ማለት በኃይለ ሥላሴ ቢሆን አጋጣሚ ነው፣ የታሪክ ስህተት ነው፣ የታሪክ ግድፈት ነው ምናምን። የኃይለ ሥላሴ ፍጻሜ እንደሆነው የደርግ ፍጻሜም ከሆነ ግን፣ የደርግ ፍጻሜ እንደሆነው የኢህአዴጉም ፍጻሜ ከሆነ ግን ማለት ሳንሳሳት ሳንገድፍ እንሳሳታለን ማለት ነው። አማርኛው እንግዲህ like ነው፣ we err without failure ማለት ሳንገድፍ እንሳሳታለን ማለት ተሳስተናል እና So የኔ ዓላማ ምንድን ነው? ውስጡ ገብቶ እያንዳንዱን ነገር ዘርዝሮ ልላችሁ ይህንን እንግዲህ ታሪክ የነገርኳችሁና ያነሳሁበት እንትን አንድ ምንድነው አንድ የሃይማኖት አባት ናቸው፣ የኦርቶዶክስ አባት መሰለኝ። እና ምሳሌ ሲናገሩ ምን አሉ? ልጃቸው አባት ማለት ልጃቸው ይጦራቸዋል እና ሰውየው አልሞት አሉ። በጣም ማለት ረጅም ዘመን ማለት አይንቀሳቀሱም፣ ደካማ ናቸው። ቤት ውስጥ ሆነው ግን ልጁን በቃ አስጨነቁት እና ልጁ ከዛሬ ነገ ይሞታል ይሞታል የሚል ማለት እሱ የራሱ ህይወት አለበት። በቃ ሰለቸው እና መጨረሻ ላይ በጆንያ አድርጎ ገደል ላይ ሊጥላቸውና ሊገላቸው ተሸክመው ይዞ ሲሄድ ከውስጥ ሆነው ምን አሉት አሉ ይባላል። ልጄ ሆይ፣ እኔም አባቴን የጣልኩት እዛኛው ጋር ነውና እኔም አባቴን የጣልኩት ቦታ ላይ እኔን ጣለኝ። እና ነገሩ የትውልድ ሆነዋል ላላችሁ ይሄ የትውልድ እንትን ሆኗል፣ ውርስ ሆነዋል። ምክንያቱም ኃይለ ሥላሴ የገጠማቸው ነገር ደርግ ከገጠመው፣ ደርግ የገጠመው ነገር ኢህአዴግ ከገጠመው እዚህ ነገር ውስጥ ገብተናል። እና እኔ የኔ ዓላማ ውስጥ ገብቶ እያንዳንዱን አንቀጽ መተንተን የሆነ የህግ expert ምናምን መሆን አይደለም። ነገር ግን ዘመናዊ የህገ መንግስት አስተሳሰብ የሚታወቅ ነው። Like ነው you don't have to be PhD in law፣ በህግ ምናምን ማለት የተወሰነ መሰረታዊ እውቀቶች ያስፈልጋሉ። ማንበብ አለብህ፣ ራስን familiarize ማድረግ አለብህ። ነገር ግን ይህ ነው dissertation በ law ላይ በ constitutional ምናምን ላይ የጻፈ ሰው መሆን የለብህም። መሰረታዊ ነገር ነው። ምክንያቱም አሁን ማለት civics በሰባተኛ ስምንተኛ ክፍል የሚሰጥ ነገር እኮ ነው አይደለ? ካልተሳሳትኩ ማለት ነው። Like ነው it's basic ነገር ነው። እና ለምንድን ነው እንደዚህ የምንወዛገበው? As if ነው like ትልቅ የ rocket science ማለት ትልቅ ታላቅ የሆነ ሚስጥር ምናምን ነገር የምናስመስለው ለምንድን ነው? አይደለም ነው ነገሩ። መሰረታዊ ነገር ነው። መሰረታዊ ማለት basic foundational የሆነ የዘመናዊ የፖለቲካ አስተሳሰብ ነው። እና ህገ መንግስቶቹን በዛ መሰረት ስታዩቸው ነው እያንዳንዱን ነገር መተንተን የለባችሁም። ልክ ይሄ forged ብር እዚህ ጋር ይሄ ምልክት የለውም፣ እንደዚህ አይነት መስመር የለውም፣ ብርሃን ላይ ስታወጣው እንደዚህ አይነት ስህተት አለው ተብሎ identify እንደሚደረገው የሶስቱንም የኃይለ ስላሴንም የደርጉንም የኢህአዴጉንም ህገ መንግስት እንደዚህ መዝነን ባዶ እንደሆኑ ማሳየት እንችላለን ነው የኔ ፍልስፍና ወይም ሀሳብ ማለት ነው። እና እንግዲህ ከዛ አንጻር ነው የምመዝነው። እና ዛሬ የማደርገው እንግዲህ የነበረው ምንድን ነው background ለመስጠት ነው። ምክንያቱም እኔ እያንዳንዱ ገብቼ የእያንዳንዱን አንቀጽ፣ ንዑስ አንቀጽ፣ ምዕራፍ በምዕራፍ ውስጥ ክፍሉ እንደዚህ ነው ምናምን፣ ምክንያቱም እሱ አይደለም የሚፈለገው ነው ይመስላል ነው ቅርጽ አለው መልክ አለው፣ ግን ኃይል የለውም፣ ውስጡ substance የለውም፣ ይዘት የለውም። እና ያንን ማሳየት ነው ማለት የቱ ጋ ነው fake ነቱ መታወቅ የሚቻለው የሚለውትን ነገሮች ማሳየት ነው። ያን ለማድረግ ደግሞ የግድ እያንዳንዱን ነገር ላይ ከማተኮር ይልቅ መጀመሪያ broad የሆነው ይሄ ምንድን ነው የሚባለው ከፍ ያለው perspective መስጠት ነው። የፖለቲካውን ድባቡን ምናምን ካስረዳችሁት እና እሳቤው ምንድን እንደሆነ ካሳያችሁት ለህዝቡ then ነው ራሱ ያውቀዋል ነው እንግዲህ የኔ እሳቤ። እና እንግዲህ ያንን ለማድረግ ብዙ ውስጡ ሳልገባ ነው አይደለም እንግዲህ አሁን የደርግ ህገ መንግስት ውስጡ ገብቼ እያንዳንዱ ነገሮች ሳላነሳ ነው ሰባት ምናምን ቪዲዮ የሰራሁት። Because እንዳልኳችሁ እንትኑ ነው እንጂ የሚያስፈልገው perspective ነው እንጂ የሚያስፈልገው እያንዳንዱን አንቀጽ መበርበር እና ምናምን እሱ ጠበቃ ስትሆን ለምሳሌ አሁን ጠበቃ ስትሆን I don't know የእኛን ሀገር ባላቅም አሁን information ስለሌለ ማለት ነው። በፈረንጆቹ ግን ለምሳሌ የ contract ጠበቃ ለብቻው ትሆናለህ ማለት ነው። የንግድ contract ምክንያቱም ውስጡ ብዙ detail law ዎች ስላሉ ማለት ነው። እና even ዝም ብለህ በጠበቃነት በደምሳሳው በጠቅላላው ጀነራል ልክ አሁን በሕክምና ጀነራል ዶክተር አለ፣ specialized ዶክተር አለ። Specialize ታደርጋለህ። Specialize አድርገህ በእያንዳንዱ aspect ምክንያቱም ህጉ ሰፊ ነዋ። እሱን አይደለም constitution ላይ abstraction ነው፣ political philosophy ነው፣ thinking ነው። እና ያ perspective ከተለያየ ይሄ bird's eye view የሚሉት አለ አይደለ ፈረንጆች ነው ከፍ ብለህ ስትወጣ ይታይሃል፣ strategically ታየዋለህ እና ከዛ ላይ ሆነ ይሄን ይሄን ብለህ ነቅሰህ ማውጣት ነው።
እና እንግዲህ ያን ለማድረግ ሰፋ ያለ ነገር አስቀምጫለሁ። እና እንግዲህ ስጨምቀው አጠር አድርጋችሁ ብታስቀምጡት ምንድን ነው፣ ሌኒን እንግዲህ ሁኔታው አስገድዶት ነው ማለት ለምድ የለበሰ ተኩላ ወይም ቀበሮ ነው የፈለገው፣ አምባገነናዊ ስልጣን መያዝ ነው። ሲመጣ ግን ትንንሽ ሶቪየቶች ተደረደሩበት፣ ተገንጣዮች ተደረደሩበት። የሚያደርገው ሲያጣ መጀመሪያ ቅልጥ ያለ ጦርነት አስነሳና ድምጥ ማጣቸውን አጠፋ። ማለት ተገንጣዮቹን እግራቸውን ቆረጠና በሉ አሁን walk አድርጉ አላቸው። መብታችሁ ነው በፈለጋችሁ እግር ነስተ እንዴት አድርገህ ነው ሰውየው የሚወጣው? ገብቷቸው እንደዛ ነው ያደረገው። እና እንደዛ አረገ እና ህገ መንግስቱም የተቀረጸው በዛ እሳቤ ነው። እነዚህን አሁን ውስጥ ሆነው እረፍት የነሱትን እነዚህ ንዑሳን ሶቪየቶች እና ማለት ለዚህ አንድ ወጥ፣ አንድ ፓርቲ፣ አንድ አመራር like ነው፣ አንድ centralized command፣ አንድ democratic centralism ለመፍጠር ትንንሽ ሶቪየቶችና ተገንጣዮች በጣም ስላስቸገሩት ድምጥ ማጣቸውን አጥፍቶ ከዛ በኋላ ነው ለምድ የሆነ ፖለቲካ አምጥቶ ዘረጋላቸው ነው። የእኛ ሀገሮቹ ደግሞ ገልባጭ ስለሆኑ ማለት እንትን የለውም ፍልስፍና። አሁን ለምሳሌ እኛ ሀገር ሶቪየቶች ነበሩ? አልነበሩም። ምክንያቱም ሶቪየት እንዳልኳችሁ እንግዲህ ወይ ደርግ ማለት ነው፣ ወይ ኮሚቴ ወይ መማክርት ማለት ነው። ንዑሳን ኮሚቴዎች ተደራጅተው ማለት እንቅስቃሴዎች ነበሩ፣ ግን በፓርቲ ደረጃ ነው የነበሩት። በፓርቲ በንቅናቄ የኢትዮጵያ መላዊ ምንድን ነው መኢሶን፣ መላው የኢትዮጵያ ሶሻሊስት ንቅናቄ፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ ምናምን ምናምን የሚሉ የተወሰኑ የብሔር ድርጅቶች አሉ። ግን በሚያሰጉ ከኤርትራ በስተቀር ለፖለቲካ አደረጃጀት በቃ ፈተና በሚሆኑ መልኩ ደረጃ አልነበሩም። አይደለም ማለት ይኖራል የብሔር like ነው ጥቃቅን፣ ግን ከሻቢያ በስተቀር ትርጉም ያለው አቅም ያለው እንትን አልነበረም። የብሔር ድርጅት ኢህአፓ እንኳን ራሱ ትግል ገና ሊጀምረው 50 ሰው ምናምን አካባቢ ማለት ታጣቂ ራሱ ነው የምላችሁ። በኋላ ላይ of course መልምሎ በዝቶ እና ደርግ ግን ያው ገልባጭ ስለሆነ ዝም ብሎ ያንን አምጥቶ ገለበጠው ነው። እንግዲህ የሆነ ሆኖ እንደዛ ሆኖ እንግዲህ ደርግ ከሞላ ጎደል የ United Socialist Soviet Republic የሚባሉትን የ USSR ን አራቱን አጋጭቶና ደግሞ ትንሽ ዲሞክራሲያዊም ለመምሰል ማለት ያሻሻላቸው ነገሮች አሉ። እነሱን አድርጎ ነው የሆነ like ከተለያየ ጨርቅ ተወስዶ የሚሰፋ ልብስ አለ አይደለ? እንደዛ አይነት ነገር አድርጎ ነው። የሆነ እንትን የለውም፣ integrity የለውም፣ ግን ከተለያየ ቦታ አምጥቶ ያደረገው ነገር ነው። እና ስታዩት እንግዲህ ማለት አሁን ከ constitutionalism እሳቤ አንጻር የደርግን ህገ መንግስት ስታዩት ማን ነው ባለስልጣን በኢትዮጵያ ውስጥ፣ ማለት የመጨረሻው ስልጣን ኢትዮጵያ ውስጥ ማን ነበር ብላችሁ ብትጠይቁ በህገ መንግስቱ መሰረት የመጨረሻው ስልጣን በኢትዮጵያ ውስጥ ሶሻሊዝም ነበር። የመጨረሻው ስልጣን ሶሻሊዝም ወይንም ይሄ ብሔራዊ ዴሞክራሲያዊ አብዮት የሚባለው ርዕዮት ነበር ማለት ነው። እሱን የመጨረሻው ገዢው ማለት በሰዎች ህይወት፣ ንብረት፣ ነፃነት ላይ የመጨረሻውን ብያኔ የሚያሳልፈው ያ ፍልስፍና ነው። ስለዚህ የመጨረሻው ስልጣን እሱ ነበር ነው። ከሱ ስር ኢሰፓ አሉ እና ደግሞ እንግዲህ ኢሰፓ ፈቅዶላቸው በኢሰፓ ቁጥጥር ስር ሆነው የሚደራጁ ህዝባዊ ማህበራትና አደረጃጀቶች ይኖራሉ። በእነዚህ ስር ሸንጎም ይባላል። ሸንጎ ይሆናል። ሸንጎው ደግሞ እንትንን አስፈጻሚውን እና ፍርድ ቤቶቹን ከፋፍሎ ለምሳሌ ፕሬዚደንቱን ይመርጣል። እንትኖቹን ይሄ ሚኒስተሮቹን እና የሚኒስተር ምናምን የሚባሉትን ይሾማል፣ ዳኞች ይሾማል። ስለዚህ የስልጣን ተዋረዱ እንደዚህ ነው ማለት ነው። ኢትዮጵያ ውስጥ በደርግ ጊዜ ነበር። ስልጣን የማን ነው? የህዝብ አይደለም። የሶሻሊዝም ርዕዮተ ዓለም ነው። ሶሻሊዝም ነው የሚወስነው ምን መሆን እንዳለበት፣ ምን መደረግ እንዳለበት፣ ማን ምን መብት እንደሚሰጠው፣ ማን ምን አይነት ንብረት እንደሚሰጠው፣ ማን መኖር እና አለመኖር እንዳለበት የሚወስነው ኢሰፓ እንኳን አይደለም፣ ሶሻሊዝም ነው። የመጨረሻው የስልጣን አካል ሶሻሊዝም ነው። በሶሻሊዝም ስር ኢሰፓ አለ።
በኢሰፓ ስር ሸንጎ አለ። እንግዲህ ሸንጎ ደግሞ የመንግስት አስፈጻሚዎችና ፍርድ ቤቶችን ያቋቁማል። እንግዲህ ከዛ በኋላ አደረጃጀት አደረጃጀትና በቃ እያላችሁ መጨረሻ ላይ ዜጋው አለ ማለት ነው። በስልጣን ተዋረዱ እንደዚህ እንደዚህ ወርዶ ከዛ እንግዲህ የቤት እንስሳት ይኖራል ለመቀለል፣ ከዛ ላይ የዱር አራዊት ነው ስልጣን ያለው እና ስልጣን ግን ላይ የማነው? የሶሻሊዝም ነው። ከዛ የኢሰፓና እርሱ የሚፈቅዳቸው አደረጃጀቶች ናቸው። ከዛ የብሔራዊ ሸንጎ ነው። ብሔራዊ ሸንጎ ደግሞ አስፈጻሚዎችን ፍርድ ቤቶችን ይሾማል። That's it። እንደዛ ነው ስልጣኑ ማለት ነው። እንግዲህ የመጨረሻው ስልጣን ሶሻሊዝም እንደሆነ ለማሳየት የተለያዩ ነገሮችን ከህገ መንግስቱ መጥቀስ ይቻላል። በደርጉ ህገ መንግስት ማለት ነው። ለምሳሌ መግቢያው ላይ፣ ማለት ደጋግመን ብንለው፣ መግቢያው ላይ ምን ብሎ ያስቀምጥልናል? ማለት ልክ ሲከፍተው ምን ብሎ ነው የሚከፍተው? Preamble ኡ ላይ እኛ የኢትዮጵያ ሰርቶ አደሮች፣ ሰርቶ አደሮች ማለቱ ራሱ፣ ፕሮሌቴሪያን ማለቱ የሶሻሊስት አስተሳሰብ እንደሆነ ያው ለሚያውቀው ሰው ያውቀዋል። ግን እንደው እሱንም ብንተወው እኛ የኢትዮጵያ ሰርቶ አደሮች ምዕተ ዓመታትን ባስቆጠረው ድንቅ ታሪካችን ላይ ተመስርተን ታላቅ አብዮታዊ ትግል ላይ ነን። አሁን ከምንገኝበት የኋላ ቀር ደረጃ ራሳችንን አላቀን ኢትዮጵያን ታላቅ የልማት ደረጃ ላይ የደረሰች፣ ፍትህ፣ እኩልነትና ብልጽግና የሰፈነባት ሶሻሊስታዊ ማህበረሰብ አድርጎ መገንባት። ስለዚህ ይሄ ገዢው እሱ ነው። ይሄ ኢትዮጵያን ሶሻሊስት የማድረግ ወይንም የሶሻሊዝም ርዕዮት ወይም ideology ነው ማለት ነው። የመጨረሻው ስልጣን ማለት ነው። እንደገናም ከይቅርታ ጋር እንደገናም ወረድ ብሎ በአሁኑ ሰዓት ቀዳሚ ግባችን፣ እዛው preamble ኡ ላይ ማለት ነው። በአሁኑ ሰዓት ቀዳሚ ግባችን የብሔራዊ ዴሞክራሲያዊ አብዮቱን በማጠናቀቅ ሶሻሊዝምን ለማስፈን ቁሳዊና ቴክኒካዊ ቅድመ ሁኔታዎችን ማመቻቸት ነው ይላል ማለት ነው። ስለዚህ ገዢው ሀሳብ፣ የመጨረሻው ባለስልጣን ደርጉ ራሱ ሰላምታ ሰጥቶ የሚታዘዘው ለማን ነው ማለት ነው? ለሶሻሊዝም የሚባል ማለት ጣዖት አምልኮ ጋር አይመሳሰልም። አሁን ድፍረት ካልሆነብኝ፣ ምክንያቱም superstitious ነው አይደለም የሚባሉት? ምንድን ነው እንግዲህ በአማርኛ ስተረጉሙት አሁን superstition ምንድን ነው? ዝበት ነው የሚሆነው። ዝበት እንደዛ ብዬ ነው የምተረጉመው። ዝበታዊ አመለካከት እና ዘባች ነው፣ የተዛባ ማለት ነው። እና አይደለ ጣዖት ማለት ምንድን ነው? ብዙ ጊዜ የጣዖት አምልኮ የሚወቀሰው ለምንድን ነው? የሆነ የተሳለ የሆነ ነገር አለ፣ የተቀረጸ ነገር አለ። አይሰማም፣ አይናገርም፣ አያይም። ሰው ነው ራሱ ቀርጾ ያስቀመጠው። ገብቷችኋል? ቀጥቅጦ ምናምን ስሎ ያስቀመጠው ሰው ነው። ግን እንደሆነ አምላክ እንደ ተአምር አድራጊ አይቶ ለሱ ይጸልያል፣ ለሱ ይሰዋል። ራሱ ሰርቶት እኮ ነው ነው የምላችሁ። ስለዚህ idolatry ወይም ጣዖት አምልኮ የሚወቀሰው ለምንድን ነው? አታገናዝብም? አንተ ራስህ አይደለም ወይ? መጽሐፍ ቅዱስም ይላል አለ እንግዲህ መጽሐፍ ቅዱስ ኢሳያስ ላይ የሚወቅሰው ምንድን ነው? ሰውየው አያገናዝብም። አንዱን የቆረጠውን እንጨት እሳት ይሞቅበታል አቃጥሎ ማለት ነው። ሌላውን ደግሞ እንደዚህ ጣዖት አድርጎ ስሎ ቀርጾ አስቀምጦ ለእሱ ይሰግዳል። አታገናዝብም ወይ ነው። ምክንያቱም የሆነ ምናብ ነው እዛ ጋ ያለው ነገር real አይደለም። ምንም አያደርግም። ዝናብ አያዘንብ፣ ውሃ አያጠጣ፣ ምግብ አይሰጥ፣ ምንም አያደርግም። ክብረ ነገስትም ላይ በነገራችን ላይ ነገር ታገኛላችሁ። ማለት አብርሃም ጣዖት ሻጭ ነበር ይላል። አሁን ክብረ ነገስት ላይ ማለት ክብረ ነገስት እንግዲህ የኢትዮጵያ የመጀመሪያው ህገ መንግስት ነው የሚል እምነት አለኝ ብያችኋለሁ አይደል? እዛ ክብረ ነገስት ላይ እንግዲህ ስለ አብርሃም ታሪክ ሲናገር ምን ይላል? አብርሃም አባቱ ጣዖት ሻጭ ነበር ይላል። እና ጣዖት ሻጭ ነበር ማለት ቅርጻ ቅርጽ የሰራ፣ ቅርጻ ቅርጹ ጣዖት ሆነው ይሸጣሉ ማለት ነው። ሰዎቹ ቅርጻ ቅርጹን እንትን የሚባል አምላክ ነው፣ እንትን የሚባል አምላክ ነው ብለው ገዝተው አስቀምጠው ቤታቸው ይጸልዩለታል፣ ዕጣን ያጨሱለታል ምናምን። ስለዚህ አብርሃም በዚህ አይነት ንግድ ላይ የእደ ጥበብ ምርቶችን የሚሸጥ ነበር ይላል። እና አንድ ቀን ገበያ ወጥቶ ዞሮ ዞሮ አልሸጥ አለው መሰለኝ ነው፣ አሁን እንትኑ detail ረሳሁት፣ ግን ቁጭ አድርጎ እስኪ ምግብ ስጠኝ ምናምን ብሎ ከጣዖቱ ጋር ክርክር ይጀምርና በቃ አንተ ማለት ምንም አይደለህም፣ ገና ልጅ እያለ ነው ይላል። የ12 ዓመት ልጅ እያለ ምንም አታረግም ዝም ብለህ ነው ብሎ በዛን ወደ እግዚአብሔር የመጣው ምናምን ብሎ ይላል። እና እንግዲህ እኔ ፍልስፍና ነው፣ እኔ ክብረ ነገስት ፍልስፍና አለው ምለው ለዛ ነው። አንዳንዱ ነገር ብዙ ውስጡ ነገር አለው። Anyway ደርጉም በቃ ይሄንን ሶሻሊዝም የሚባል ነገር አስቀምጧል። ሁሉ ነገር ለሶሻሊዝም ነው። እርሱን ነው ማለት ምን እንደሆነ ማለት የሆነ ተአምር፣ ዝናብ የሚያዘንብ፣ እህል የሚያበቅል፣ ፍትህ የሚያሰፍን በቃ የሆነ ተመልኳል ነው። Blind ነው ግን superstitious ነው በእኔ እምነት ማለት ነው። እና ይሄን ብሎ ይለናል ማለት ነው። እንደገና አሁን እንግዲህ ከመግቢያው አልፋችሁ ወደ ህገ መንግስት ውስጥ ስትገቡ ማለት አንቀጽ 1 ንዑስ አንቀጽ 3 ላይ ኢህዲሪ ወይም የኢትዮጵያ ህዝባዊ ዴሞክራሲያዊት ሪፐብሊክ የብሔራዊ ዴሞክራሲያዊ አብዮትን ስታጠናቅቅ የሶሻሊዝም ግንባታ መሰረት ትጥላለች ይላል። ህገ መንግስት ውስጥ ነው የምላችሁ። የኢትዮጵያ ህዝባዊ ዴሞክራሲያዊት ሪፐብሊክ የብሔራዊ ዴሞክራሲያዊ አብዮትን ስታጠናቅቅ የሶሻሊዝምን መሰረት ትጥላለች። ስለዚህ በቃ ኢትዮጵያ ራሷ ለራሷ አትኖር፣ ሶሻሊዝምን ለማሳካት ነው። የሶሻሊዝም አምላኪ ነች። እንደዛ አይነት sense ነው የሚሰጣችሁ። ተላላኪ፣ የእሱ አስፈጻሚ፣ የእሱ ምኞት አርኪ ነገር ነው የምትመስለው። አንቀጽ 4 ንዑስ አንቀጽ 1 ላይ በኢትዮጵያ ህዝባዊ ዴሞክራሲያዊ ሪፐብሊክ ውስጥ የመንግስት አወቃቀርና አሰራር በዴሞክራሲያዊ ማዕከላዊነት መርህ መሰረት ነው ይላል። እንደገና አንቀጽ 5 ላይ የመንግስት አካላት፣ ህዝባዊ ድርጅቶች እና ሌሎች ማህበራት እንዲሁም የመንግስት ባለስልጣናት ራሳቸው፣ ገብቷችኋል። Like ነው ኢሰፓ አይደለም ባለስልጣናት ይመስላል፣ ደርግ አይመስልም። አሁን ዝም ብለህ ነው እኮ ነው አንተ errand boy ነህ፣ ተላላኪ ነህ፣ የሶሻሊዝም ርዕዮት ተላላኪ ነህ። ምክንያቱም ይላል አንቀጽ 5 ላይ የመንግስት አካላት፣ ህዝባዊ ድርጅቶች እና ሌሎች ማህበራት እንዲሁም የመንግስት ባለስልጣናትና እያንዳንዱ ግለሰብ ወይንም ዜጋ ለሶሻሊስታዊ ህጋዊነትን ማክበር አለበት። ሶሻሊስታዊ ህጋዊነት ማለት ምን ማለት ነው? ህግ የሚመዘነው ከሶሻሊስት ፍልስፍና አንጻር ነው። ከሶሻሊዝም ፍልስፍና አንጻር የምትቃረን ከሆነ ይሄ አንቀጽ 6.3 የሚለው ኢህዲሪ ውስጥ የመንግስት አወቃቀርና አሰራር በዲሞክራሲያዊ ማዕከላዊነት ነው ማለት አንዳንድ ሰዎች የሚሏችሁ ምንድን ነው? በጋራ የተወሰነ ውሳኔ ዲሞክራሲያዊ ማዕከላዊነት፣ አሁን ጥሬ ትርጉሙ ዲሞክራሲያዊ ማዕከላዊነት በጋራ የተወሰነ ውሳኔ ማለት በተቃወሙት ሰዎችም ላይ ተፈጻሚነት ይኖረዋል። Majority rule ነው። ይሄ normally ነው። ሌጣው የ Athenian ዴሞክራሲ ነው። ዴሞክራሲያዊ centralism ማለት እንደሱ አይደለም። ሶሻሊዝምን ማለት እሱንም ይጨምራል፣ ግን በዋናነት የጋራ ውሳኔው ምንድን ነው? Collective decision ኑ ሶሻሊዝም ነው፣ ርዕዮቱ ነው። ስለዚህ የመንግስት ባለስልጣኑ ራሱ ለዚህ መገዛት አለበት፣ ማደር አለበት። ስለዚህ ኢትዮጵያ ላይ አምላክ ሆኖ የሚገዛው የመጨረሻ የማይጠየቅ፣ የማይከሰስ፣ ማለት ተቃውሞ ሊቀርብበት የማይችል፣ ሊተች የማይችል የመጨረሻው ስልጣን ማን ነው? የሶሻሊዝም ርዕዮት ነው። እና እነ ደርግ ዝም ብለው የእሱ ነው አንጋቾች ናቸው። ባላባቱ የድሮ እንግዲህ የኢትዮጵያ ባላባት አሁን ስታዩት ሰውየው እንግዲህ በበቅሎ ሰከም ሰከም ይላል። ከታች አንጋች የሚባለው ጠመንጃ አንግቶ ስሩ ድክ ድክ ይላል ማለት ነው። እና ደርግ የሶሻሊዝም የሚባል የማይታይ ነው፣ የሆነ ርዕዮት ነው፣ አስተሳሰብ ነው፣ የእሱ አንጋች ነው ማለት ነው። ስለዚህ በኢትዮጵያ ውስጥ hierarchically ስትመጡ top ያለው ስልጣን ማን ነው? ሶሻሊዝም ነው ማለት ነው። ደርግ ወይም ሶሻሊዝም፣ ይቅርታ፣ ደርግ ወይም ኢሰፓ የዚህ የሶሻሊዝም የክቡር ዘበኛ ነው። ስሙን እናሻሽልለት ካል ማለት ነው። ምክንያቱም አንቀጽ 6 ላይ ምን ይላል? ማርክሲስት ሌኒኒስት የሆነው ኢሰፓ ሰራተኛውን ማለት ሰራተኛውን የኢትዮጵያ ሕዝብ ማለት መጀመሪያ ላይ ትላንትና ለማለት እንደሞከርኩት የኢትዮጵያ ማለት ኢትዮጵያ የሰራተኛው ሕዝብ ነች ብሎ ነው የሚደመድመው። ገብቷችኋል? ሌላውን ሰው ሰራተኛ ማለት በነገራችን ላይ እንግዲህ ፕሮሊቴሪያት የሚለው ቃል ነው እንዳልኳችሁ ያልኩት። ፕሮሊቴሪያት የሚለው ቃል ዝም ብሎ አምጥተው በኋላ ተጠቀሙበት እንጂ original እንግዲህ በእንግሊዝኛ ቃሉ etymology ውን ካያችሁት ወይንም ቃለ ታሪክ ልበለው፣ የቃሉ እንዴት ነው የመጣው፣ ከየት ነው የመጣው ምናምን፣ የላቲን ቃል ነው። እና ጥንት ሮም ውስጥ ማለት ልጅ በመውለድ ሀገር የሚያገለግሉ ሰዎች አሉ። ግብር መክፈል አይችሉም፣ ገንዘብ የላቸውም። ራሳቸው ጦርነት ውስጥ መሳተፍ አይችሉም፣ አቅም የላቸውም። ስለዚህ ለሀገር የሚያገለግሉት ልጅ በመውለድ ብቻ ነው። Like ነው በጣም ዝቅተኛው የመጨረሻው level ናቸው። እሱ እንግዲህ ማለት በኋላ ላይ ዝቅተኛ ማለት ፕሮሊቴሪያት ሆነ ማለት ነው። ፕሮሊተር ማለት ነው። Like ነው የመውለድ ወላድ ማለት ነው እና ያንን ወስደው ነው እንግዲህ ፕሮሊቴሪያት ያሉት። ስለዚህ ዝቅተኛው የማህበረሰብ ክፍል ነው የኢትዮጵያ ወይንም እንግዲህ ካላችሁት ጨቋኝና ተጨቋኝ፣ ሰራተኛ የሚለው ቃል እንዳልኳችሁ በጣም አስቸጋሪ ነው። ምክንያቱም ነጋዴም ሰራተኛ ነው አይደለ? ቀዳሽም ሰራተኛ ነው፣ ደራሲም ሰራተኛ ነው። ማለት ማን ነው who's not a worker? ገብቷችኋል? ማን አንተ grade አውጭ ያደረገህ ነው? Like አሁን ለምሳሌ ነጋዴውን ሰራተኛ አይደለም ለማለት ወይም እነሱ actually ሰራተኛ የሚሉት ምንድን ነው? በደሞዝ የሚኖረውን ሰው። በኋላ ያሻሽሉታል። ግን ዋናው basics እሱ ነው። በአጠቃላይ ኢትዮጵያን የሰራተኛ ሀገር ብቻ እንጂ የህዝቡ ሀገር አድርጎ አይቀበላትም፣ ታውቃላችሁ። ስለዚህ ማርክሲስት ሌኒኒስት የሆነው የኢትዮጵያ ሰራተኞች ፓርቲ ወይንም ኢሰፓ ሰራተኛውን የኢትዮጵያ ህዝብ ሲል ሌላ ማያውቃቸው እንዳሉ ሆኖ መላው የኢትዮጵያን ህዝብ ለማገልገልና ጥቅማቸውን ለማስጠበቅ የተቋቋመ ፊት አውራሪ ወይንም vanguard። አሁን በእንግሊዝኛ ማለት ፊት ለፊት ቀድሞ የሚጋፈጥላችሁ ማለት ነው። በእኛ ሀገር እንግዲህ በድሮ እንትን ፊት አውራሪ ነው ወይ ክቡር ዘበኛ ነው። ክቡር ዘበኛ የንጉሱን ደጅ የጠበቀ ወደ እሳቸው like ነው እሱ ይጋፈጥላቸዋል እሳቸው ማለት ነው። ፓርቲ ነው ማለት ነው። ስለዚህ ክቡር ዘበኛ የፊት አውራሪ ፓርቲ ነው ለሶሻሊዝም ማለት ነው። ምክንያቱም ራሱን ምን ብሎ ነው የሚገልጸው? ማርክሲስታዊ ሌኒኒስታዊ ነኝ የኢትዮጵያ ሰራተኞች ፓርቲ፣ የኢትዮጵያ ሰራተኞች በሆንም ሰራተኞች መሆኑን እንትን ነው ማርክሲስታዊ ሌኒኒስት፣ በዛ መሰረት ነው የክቡር ዘበኝነቴን ስራ የፊት አውራሪነቴን ስራ ምሰራው እያለ ነው ማለት ነው። ስለዚህ ኢሰፓ እንግዲህ ከዛ ስር ነው ማለት ነው፣ ከሶሻሊዝም ስር ነው። ከዛ በኋላ ከኢሰፓ ስር እንግዲህ ሸንጎ አለ ማለት ነው። ሸንጎ ይመጣል። ብሔራዊ ሸንጎ የሚባል ሸንጎ አለ ማለት ነው ከኢሰፓ ስር። አንቀጽ 64 ላይ፣ የህገ መንግስቱ አንቀጽ 64 ላይ ምን ይላል? ሸንጎውን ማለት አሁን ሸንጎ ምንድን ነው ማለት ለምሳሌ አንቀጽ 62 ላይ ምን ይላል? ብሔራዊ ሸንጎ በኢትዮጵያ ህዝባዊ ዴሞክራሲያዊት ሪፐብሊክ ውስጥ ከፍተኛው የስልጣን አካል ነው ይላል። ያ ማለት ምን ማለት ነው? ከፍተኛው ከሱ በላይ ከሸንጎ በላይ ባለስልጣን የለም። አሁን በዲሞክራሲያዊ ወይም በህገ ክራሲያዊ በነፃነት ዲሞክራሲያዊ አስተሳሰብ ምንድን ነው? በኢትዮጵያ ውስጥ አሁን ከፍተኛው የመንግስት ስልጣን አካል ህዝብ ነው like አይደለም የመጨረሻው። ምክንያቱም የፖለቲካ ስልጣን የሚመነጨው ከምን ብለናል? What you call it ከህዝብ ማለት የፖለቲካ ስልጣን የሚመነጨው ከህዝቡ ነው። ህዝቡ ነው የመጨረሻ like ነው የህዝብ መንግስት ለህዝብ ተብሎ በህዝብ ከህዝብ የተቋቋመ መንግስት፣ government of people by people for people ነው። ስለዚህ ህዝብ ነው የመጨረሻው ስልጣን በዲሞክራሲያዊ ውስጥ ማለት ነው። ግን ህዝብ ምን ያደርጋል? ለምሳሌ ፕሬዚዳንት ይመርጣል። ፕሬዚዳንቱም የእርሱ ተወካይ ነው አይደለ? ለምሳሌ ወይ like ነው it depends፣ like parliamentary system ከሆነ ሸንጎውን ይመርጣል። ገብቷችኋል? ሸንጎ በውክልና የመጨረሻ ስልጣን አካል ይሆናል ማለት ነው። በውክልና የመጨረሻ ስልጣን አካል ይሆናል። ምክንያቱም በ transfer ስለተሰጠው ማለት ነው። ለምሳሌ በ parliament ስርዓት ከሆነ ሸንጎ ወይንም ምክር ቤቱ ይቋቋምና ምክር ቤቱ ይህ ነው። ለምሳሌ ፕሬዚዳንት ይመርጣል፣ ጠቅላይ ሚኒስተር ይሾማል፣ እንደዚህ እንደዚህ። በሌሎቹ presidential ስርዓት ባላቸው ከሆኑ ደግሞ ህዝብ ምክር ቤት ለብቻ ይመረጣል፣ ፕሬዚዳንት ለብቻ ይመረጣል ምናምን እና እዚህ ጋር ብሔራዊ ሸንጎ ልክ ያንን ህሳቤ ለማስመሰል ነው። አሁን ብሔራዊ ሸንጎ በኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ውስጥ ከፍተኛው የስልጣን አካል ነው የሚለው ማለት ይልና፣ ነገር ግን አሁን እንዳልኳችሁ ማለት ከዛ አንቀጽ 64 ላይ ለሸንጎው እጩ ማቅረብ የሚችለው ማንኛውም ዜጋ አይደለም። ራሱ ማንም ሰው ተነስቶ እኔ የኢትዮጵያ ሸንጎ አባል ሆኜ መነሳት እችላለሁ ማለት አይችልም። እጩ አቅራቢው የተወሰኑ በዋናነት የኢሰፓ አካላት ሆነው አንድ ኦርጋን አለ። የኢሰፓ አካል ለሸንጎ አባላት መልምሎ የሚያቀርብ። ከዛ በኋላ ህዝባዊ ድርጅቶች አሉ። እነዚህ ህዝባዊ ድርጅቶች ግን እላይ እንዳልኳችሁ ኢሰፓ ምንድን ነው የሚለው? ማርክሲስታዊ ሌኒኒስታዊ የሆነው ኢሰፓ ሰራተኛውን ህዝብ ለማገልገልና ጥቅማቸውን ለማስጠበቅ የተቋቋመ የክቡር ዘበኛ፣ የፊት አውራሪ ወይም vanguard party ነው ይላል ማለት ነው። የሶሻሊዝም ዘበኛ ነው። የሶሻሊዝም ዘበኛ ነው። ስለዚህ የህዝብ ድርጅቱንም ራሱ የሚቆጣጠረው ማን ነው? ኢሰፓ ነው። ስለዚህ ራሱ ያቋቋመውን የህዝብ ድርጅት ህዝብ ድርጅት ነህ ምረጥ ሊለው ይችላል። Like ነው እስቲ አንተ ላይ ዝም ብሎ ለይስሙላ ያሳትፈዋል የህዝብ አደረጃጀቱን ማለት ነው። ወታደራዊ አሃዶችና ሌሎች በህግ የተፈቀዳቸው አካላት ናቸው የኢሰፓ አካላት የሸንጎ አባላትን በእጩነት ማቅረብ የሚችሉት ይላል ማለት ነው። ስለዚህ የሸንጎ አባላትን በእጩነት ማቅረብ የሚችሉት በዋናነት ኢሰፓ ነው አንዱ፣ ሌላው ህዝባዊ አደረጃጀት ነው፣ ሌላው ወታደራዊ አሃዶች ናቸው እና አንዳንድ በህግ የተፈቀደላቸው special ህግ ያወጣል ማለት ነው። ገብቷችኋል። ስለዚህ essentially ማን ነው control የሚያደርገው ሸንጎ? ኢሰፓ ነው። ኢሰፓውን ማን ነው control የሚያደርገው? የኢትዮጵያ ህዝብ አይደለም፣ እንትኗ ነው፣ ሶሻሊዝም ነው ማለት ነው። ከዛ ሸንጎ በዚህ መልኩ ከተመረጠና ከተቋቋመ በኋላ then አሁንም እንግዲህ እንትን ለመምሰል ነው ማለት ይህ ነው የመጨረሻ የስልጣን አካል ለመምሰል ነው። ሸንጎ ምን ያደርጋል? ዳኞች ይሾማል። አስፈጻሚ አንዳንዶቹን ይመርጣል፣ አንዳንዶቹን ይሾማል። ለምሳሌ አንቀጽ 63 ንዑስ አንቀጽ 3 ላይ ያቋቁማል ብሎ የመንግስት ምክር ቤት የሚባል አለ። የመንግስት ምክር ቤት እንግዲህ ከሞላ ጎደል ማለት ፕሬዚዳንቱ የተለየ ስልጣን ይሰጠዋል። ፕሬዚዳንቱን፣ ምክትል ፕሬዚዳንቱ ምናምን የሚባል የመንግስት ምክር ቤት የሚባል የተወሰነ ነገር ያቋቁምና ዋናው የእንትኑን አስፈጻሚ ህጎቹን ምንድን ነው ህግ መከበሩን፣ constitution መከበሩን፣ executive branch of government የሚባለውን በከፍተኛ የ executive branch of government የሚባለውን ለሁለት ይከፍለዋል። በሚኒስተሮችና በመንግስት ምክር ቤት አይነት ነገር፣ በሚኒስተሮች ምክር ቤት እና በመንግስት ምክር ቤት። የመንግስት ምክር ቤት የሚባለው እንግዲህ በአቶ መንግስቱ የሚመራው ይሆናል ማለት ነው። ከዛ ታች ያለው የሚኒስተሮች ምክር ቤት በጠቅላይ ሚኒስተሩ የሚመራው ይደረግና ለሁለት ይከፍለዋል executive። ለማንኛውም ግን ዞሮ ዞሮ difference የለውም ማለት አሁን ዝርዝር ውስጥ ገብቶ እንደዚህ ነው እንደዚህ የሚያደርገው እሱ ማለት አይደለም ፍላጎቴ። ግን ምንድነው ይሄ ሸንጎ የሚባለው ህግ ያወጣል ምናምን ይላል። Normal የፓርላማ ወይም የኮንግረስ ስራ ይሰራል። ግን እንትን ያደርጋል። የመንግስት ምክር ቤት፣ የሚኒስትሮች ምክር ቤት፣ ከፍተኛ ፍርድ ቤት ምናምንን ያቋቁማል። ፕሬዚዳንት፣ ምክትል ፕሬዚዳንት እና ምናምኖቹን ደግሞ መርጦ ከመካከሉ ይሾማል ይላል። ማለት የሚመስለው አሁን ስታዩ executive በሸንጎ ስር ይመስላል አይደለ? ሸንጎ ግን ሸንጎ ራሱ በማን ስር ነው? በኢሰፓ ስር ነው። ኢሰፓ ራሱ ደግሞ በሶሻሊዝም ስር ነው ማለት ነው። ስለዚህ እንግዲህ ባለፈው ስለ constitutionalism ወይም ማለት constitutional አስተሳሰቡ ስናወራ የፖለቲካ ስልጣን አይደለም ጆን ሎክ እንዳለው ምንጩ ዜጎች የራስን የራስን የመከላከል አቅም ነው። ተፈጥሯዊ የሆነ ራስን የመከላከል መብት ነው እንጂ ሌላ ነገር አይደለም። ማንም በማንም ላይ እንዲነግስ ተፈጥሯዊ ስርዓቱ ድንጋጌ የለም። ሰዎች ግን ራሳቸውን የመከላከል አቅማቸውን ለመንግስት ነው ባደራ በሶስተኛ ማለት ይሰጡታል። በህጋዊ መንገድ በውክልና ይሰጡታል። ከዛ ነው የሚመነጨው። ከዚህ የተነሳ የመንግስት ስልጣን ገደብ ሊኖረው ይገባል። ፈለገውን የማድረግ መብት የለው ማለት በዜጎች ህይወት፣ ንብረትና ነፃነት ላይ የዘፈቀደ ስልጣን የለውም። እንደፈለገ ማድረግ አይችልም።
የዜጎችን ሕይወት፣ ንብረትና ነፃነት ከህገወጥ ገፈፋ ለመከላከል ነው ዋና የተቋቋመበት ዓላማ። ያንን እስካላጓደለ ድረስ በእርግጥ ሌላ ነገር ማድረግ ይችላል። ማለት wise use of resource ምንድን ነው? Like አንዱ አሁን እንግዲህ መንግስት አንዱ የሚፈለግበት ምንድን ነው? እንትን specialization ነው አይደለ? Like ለምሳሌ ታክስ ግብር ሰብስቦ መንገድ ለመስራት ተመራጭ ነው። ምክንያቱም ገብቷችኋል አይደል? Wise allocation of resource ለማድረግ organization ኑ ይፈቅድለታል። አዋጥቶ ከህዝብ እንደ አቅሙ ከህዝብ collect አድርጎ ያንን ልማት ሊያስፋፋ ይችላል፣ ሊደጉም ይችላል ምናምን ምናምን wise። ያ ግን additional ተጨማሪ responsibility ነው እንጂ primary responsibility ው የዜጎችን ህይወት፣ ንብረትና ነፃነት ከህገ ወጥ ገፈፋ መከላከል ነው። ስለዚህ ስልጣኑ ገደቡ ያ ነው። ግን ደግሞ ሰው ስለሆነና ሰዎች ራሳቸው እንግዲህ በተፈጥሮ ሁኔታ ውስጥ ስልጣናቸውን አሳልፈው ለመንግስት እንዲሰጡ የሚያስገድዳቸው አንዱ ምክንያት ነው አድሏዊ ስለሆኑ፣ ለራሳቸው ስለሚያደሉ፣ ለራሳቸው የሆነ ሰው ስለሚያደሉ እና አንዳንዴ በነገሮች በስሜት ወስደው ፍርድ ስለሚያዛቡ ሶስተኛ ገለልተኛ የሆነ አካል መካከል ገብቶ በመካከላቸው ያለውን ግንኙነት በገለልተኛነት በሚታወቅ ሕግ እንዲዳኛቸው ነው። ስለዚህ ተጠያቂነት መንግስት ውስጥ መስፈር አለበት። እነዚህን ያልናቸውን ነገሮች እንግዲህ ለማስፈን ዘመናዊ constitutionalism የሚለው ምንድን ነው? መጀመሪያ የዜጎችን መብት የሚታወቁ ስለሆኑ የማሰብ፣ የመስራት፣ የመንቀሳቀስ ምናምን መብቶችን define አድርግና እነዚህ መብቶች በዜጎች ህይወት፣ ንብረት እና ነፃነት ላይ የህልውና አደጋ እስካልከሰቱ ድረስ አትንካቸው። Like ነው መንግስት ራሱ መሻር እንዳይችል መንግስትን ራሱ እጁን እሰረው ከልክለው ነው constitutional። ከዛ በኋላ መደበኛ ህግ ደግሞ ሁሉም ሰው በህግ ፊት በእኩልነት እንዲታይ አድርግ እና ወጥ የሆነ አገር አቀፍ የሆነ ህግ ይኑር፣ independent የሆነ court ይኑር። Court ኡ ራሱ ደግሞ ማለት independent የሆነ court ይኑር፣ independent የሆነ law ይኑር፣ እንደዛ አድርግ። በሶስተኛነት ምርጫ የፖለቲካ ስልጣን የሚያዝበትና የሚለቀቅበት አግባብ ነፃ እና ፍትሐዊ ይሁን። ነፃ ማለት ሰዎች እንደፈለጋቸው በፈለጉት ሀሳብ ዙሪያ ተደራጅተው መስራት የሚችሉበት ይሁን ነው። ያ ነፃነት ለምሳሌ ሰዎች ለህይወታቸው፣ ለንብረታቸውና ለነፃነታቸው ሳይፈሩ በሚያምኑበት የፖለቲካ ሀሳብ ላይ ተወዳድረው ማሸነፍ እንዲችሉ፣ የህዝብ ድጋፍ አግኝተው በህዝብ ይሁንታ መምጣት እንዲችሉ ነፃነቱን ስጥ። ከዛ ደግሞ like ነው ፍትሐዊ ምርጫ ማለት verifiable የሆነ፣ እንዳይጭበረበር፣ ማለት በታዛቢ በምናም በምናም ተይዞ integrity ያለው ምርጫ አድርግና በዛ መልኩ ስልጣን ያዝ። ከስልጣን የሚወርድበት አግባብ ያ ይሁን። የመጨረሻው እንግዲህ like ነው እንትኖችን ኃላፊነቶችን ሰብስበህ አንድ ቦታ አታደርግ። አንድ መንግስት ራሱ ፈጻሚ፣ ራሱ ህግ አውጪ፣ ራሱ ህግ ተርጓሚ፣ ራሱ ራሱን ተቆጣጣሪ እንዳይሆን። ምክንያቱም እንደዛ ካረገ ይባልጋል ነው፣ ይባልጋል፣ ይስታል፣ ሰው ስለሆነ ማለት ነው። መንግስታትም ራሳቸው ሰው ስለሆኑ፣ ስለዚህ መንግስትን በዋናነት በሶስት እንትን ክፈለው፣ በህግ አውጪ፣ አስፈጻሚ፣ ተርጓሚ ምናምን ብለህ ክፈለው። እነዚህ ነገሮች ነው ያልናቸው። አሁን የደርጉን ስታዩት ምርጫ ላይ ማለት ለምሳሌ አንቀጽ 50 ለምሳሌ ከነፃነት አኳያ ብታዩት ማለት ነው የኢትዮጵያ ህዝብ ማለት ይቅርታ ኢትዮጵያውያን አንቀጽ 47 ንዑስ አንቀጽ 1 ላይ የደርጉ ህገ መንግስት ላይ ነው የምላችሁ፣ የኢትዮጵያውያን የመናገር፣ የመጻፍ፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግና ማህበራት የመመስረት መብት አላቸው ይላል። አሁን ይሄንን ስታዩት ምን ይወጣለታል? ያው አይደለ ይሄን አይደለም ወይ ምን ጠይቀው ይሄ ይኑር፣ ኢትዮጵያውያን የመናገር፣ የመጻፍ፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግ እና ማህበራት የመመስረት፣ this includes political parties። ስለዚህ አሁን እዛ ጋር ያልናቸው ቅድም ያልናቸው ማለት አሁን ለምሳሌ አራት የዘረዘርናቸው ነገሮች አሉ አይደለ? መሰረት የዜጎች ሰብአዊነት ዴሞክራሲያዊ መብት መንግስት እንኳን እንዳይሽር በህገ መንግስት የዜጎችን መብት ዘርዝርና መንግስት እንኳን እንዳይሽር አድርግላቸው ነው ያለው። መብቶቹን ይዘረዝርና ግን በምን ያስራቸዋል ማለት ነው? ማን ነው ቅድም ያልነው በአንቀጽ 5 እና በአንቀጽ 6 እና በሌሎቹ እንዳለ ማለት ገዢው ሀሳብ ሶሻሊዝም ስለሆነ ከሶሻሊስታዊ አስተሳሰብ ውጭ ሌላ አስተሳሰብ ለማሰብ ገብቷችኋል። አሁን እዚህ ጋር ምንድን ነው የሚላችሁ? መናገር ትችላለህ፣ መጻፍ ትችላለህ፣ መሰብሰብ ትችላለህ፣ ሰላማዊ ሰልፍ ማድረግ ትችላለህ፣ ማህበር ሁሉ መመስረት ትችላለህ ይልሃል። ግን ምንድን ነው ይላል? የመንግስት አካላት፣ ህዝባዊ ድርጅቶች አንቀጽ 5 ላይ ማለት ነው እና ሌሎች ማህበራት እንዲሁም የመንግስት ባለስልጣናት ራሳቸው እና እያንዳንዱ ግለሰብ ለሶሻሊስታዊ ህጋዊነት መገዛት አለበት ወይም ሶሻሊስታዊ ህጋዊነትን ማክበር አለበት። So ምን እያላችሁ ነው? ይሄ ምንድነው? Like በቃ መናገር ትችላለህ፣ ነፃ ነህ፣ አስብ፣ ጻፍ፣ ተደራጅ ምናምን፣ ይሄ ሁሉ መብት ተከብሮልሃል ይላል። እዛ ጋ ይሄድና ግን so long as ለ socialist legality እስከተገዛ ድረስ ነው። Democratic centralism ይገዛሃል ይላል። ስለዚህ ማን ነው ጌታው ነው? ሶሻሊዝም ነው እንጂ አንተ አይደለህም። ማለት ኢሰፓ እንኳን አይደለም። ስለዚህ አሁን ከዛ ስታዩት፣ ሄዳችሁ ህገ መንግስቱ ስታዩ ይሄ መብት ተዘርዝሯል። ይሄ አለ ለምን ትፈልጋለህ ነው የሚለው። ግን አዙሮ እዛ ጋር ለሶሻሊስታዊ ህጋዊነት ወይንም ለ socialist legality መገዛት አለብህ ብሎ መብትህን ገፎታል ማለት ነው። ስለዚህ ስልጣን ከአንተ እንዳይመነጭ ያደርግብሃል ማለት ነው። ከአንተ አይደለም የሚመነጨው ስልጣን፣ ከፍልስፍናው ነው፣ ከሶሻሊዝም ፍልስፍና ነው የሚመነጨው። እንደዛውም ኢትዮጵያውያን የመምረጥ እና የመመረጥ መብት አላቸው ይላቸዋል። ገብቷቸዋል። የመምረጥ እና የመመረጥ መብት አላቸው አንቀጽ 50 ንዑስ አንቀጽ 1 ላይ ማለት ነው። But the fact is ለሸንጎ አይደለም፣ ለሸንጎ ማን ነው እጩ ማቅረብ የሚችለው? ኢሰፓ ነው በዋናነት። ኢሰፓ ካልጠቆመ ወይንም ኢሰፓ የሚቆጣጠራቸው የህዝብ አደረጃጀቶች፣ ወታደራዊ አሃዶችና አንዳንድ በህግ የተፈቀደላቸው ካልሆኑ በስተቀር ለሸንጎ መወዳደር አትችልም። ለምን ልትወዳደር ነው ለሸንጎ ካልተወዳደር? ለኢሰፓ አባል ኢሰፓ በምርጫ አይደለም ይመለምልሃል። ፓርቲ ነው ኢሰፓ። ለኢሰፓ አባልነት የሚባል ውድድር የለም። ህገ መንግስት ተወዳዳሪ ኢሰፓ አባል ለመሆን ኢሰፓ ራሱ እንደ ፓርቲ ነው፣ ፓርቲ ማህበር ነው። የማህበር አባል የምትሆነው በምልመላ ነው እንጂ በምርጫ ተመርጠህ አይደለም። ውስጥ ከገባ በኋላ መመራረጥ ሊኖር ይችላል። ስለዚህ ምን እያላችሁ ነው? Like ነው ይመስላል ነው። አሁን እኔ እነዛ forged identifier ኦችን እያሳየኋቸው ነው። መብቶቹ ያሉ ይመስላሉ፣ ተዘርዝረዋል። እና ግን አይደለም ነው፣ like ነው አይደለም። መብት የለህም፣ መምረጥ መመረጥ አትችልም። ስለዚህ ምንም ትርጉም የለውም። እንደገና ደግሞ መጥቶ ምን ይላችኋል? አንቀጽ 35 ላይ በብሔር፣ በጾታ፣ በሃይማኖት፣ በሙያ፣ በማህበራዊና ሌሎች ደረጃ ሳይወሰኑ ኢትዮጵያውያን በሙሉ በህግ ፊት በእኩልነት ይታያሉ ይላችኋል። አሁን የምታስቡት ምንድን ነው? በህግ ፊት እኩል የሚያየን ህግ አለ ይላል። ግን ሶሻሊስታዊ ሀሳብ የማታስብ ከሆነ automatically በህግ ፊት እኩልነት ተወስዷል። በህግ ፊት እኩል አይደለህም ማለት ሶሻሊስት አይደለህማ። ምክንያቱም ገዢው አምላኩ ሶሻሊዝም ነው። የሆነ ነገር እኮ ነው አምጥተው የሆነ ጥቁር ደመና እኮ ነው የደፉበት፣ ራሳቸውም ላይ ደፉት ማለት ነው። ምክንያቱም እንዳልኳችሁ እየየ ነው ሁላችንም አይደል? ማልቀስ ነው፣ ማልቀስ ነው፣ ማልቀስ ነው፣ ማላዘን ነው፣ ማላዘን ነው። ድኩላ መጠበቅ አቃተን ብለን እኮ የምናለቅስ ህዝብ እኮ ነው። የተፈጥሮ ሀብት ተመናምኖ ድኩላዎች ኬንያ ገቡ። አረ ስለ እግዚአብሔር ማለት እና በሕግ ፊት እኩል ነህ ይልሃል። ግን ሶሻሊስታዊ አስተሳሰብ ልክ ስታስብ በሕግ ፊት እኩልነትህ ተነጥቋል። ምክንያቱም ለ socialist legality መገዛት አለብህ። በ socialist legality ላይ አምፀሃል። ማን ነው ሶሻሊዝም? እኔ እቀድማለሁ ወይስ ሶሻሊዝም ይቀድማል? ሶሻሊዝም ለእኔ ካልሆነ ምንድን ነው? ለጥምቀት ያለ ለእኔ ካልሆነ ምን ያደርግልኛል ሶሻሊዝም? ለኢትዮጵያዊ ካልሆነ፣ ኢትዮጵያ እኮ የኢትዮጵያውያን ንብረት መሆኗ ቀርቶ የሶሻሊዝም ንብረት ነው የሆነችው። አያሳፍርም? በጣም እውነቴን ነው።
የኢትዮጵያን ንብረት አይደለም የሆነችው፣ የሶሻሊዝም የእርሱ dominion ነው የሆነችው። ደርግ ራሱ የሶሻሊዝም ክቡር ዘበኛ ነው የሆነው። የኃይለ ሥላሴ ክቡር ዘበኛ ነው፣ የሶሻሊዝም ክቡር ዘበኛ ነው የሆንከው። እና ስለዚህ በህግ ፊት እኩልነት አለ ይላቸዋል። ያው አንቀጽ 35 ላይ በብሔር፣ በጾታ፣ በሃይማኖት፣ በሙያ፣ በማህበራዊነት፣ ሌሎች ደረጃ፣ ሌሎች ምንም አይነት በሰውነት በህግ ፊት እኩል ነህ ይልና ልክ ግን the moment ለምሳሌ እኔ ሶሻሊዝምን አላምንም ስትል በሶሻሊዝም legality አልተገዛህም ብሎ automatically የህግ ህልውናን ይነሳሃል ማለት ነው። Constitutional thinking ነው። ደርግ ምንድን ነው ወንጀል ለመፈጸም constitution ይፈልጋል ወይ ልትሉ ትችላላችሁ። ማለት ጽፎም ማለት የጠራ የጸዳ ህገ መንግስት አስቀምጦም ይህ ነው ሌባ ላመሉ ዳቦ like ነው ወደ ተለመደው የመግደልና ምናምን ውስጥ ሊገባ ግን ይገርማችኋል። Constitution ስታስቀምጡ ትክክል ከሆነ ከላይ ማለት ማበላሸት ይቸግረዋል። እንትን የሚባለው አሳ የሚገማው ካውዳ ነው የሚባለው ከላይ ስታስተካክሉት ግማቱ ይጠፋል። Like ነው የሚግማማው አናቱ ስለገማ ነው። እና free and free election ነፃና ፍትሐዊ ምርጫ ማድረግ አትችሉም። ምክንያቱም ነፃ እንዳትሉት እንዳልኳችሁ በ democratic centralism፣ በሶሻሊስት ህጋዊነት አሁን ባልኳችሁ መሰረት ታስራችኋል። ነፃ አይደለም። ሀሳብ ማቅረብ አትችሉም። የተለየ ሀሳብ ማምጣት አትችሉም። የተለየ አደረጃጀት መጠየቅ አትችሉም። ምክንያቱም ገዢው ማን ነው? ሶሻሊዝም የሚባል የሆነ ጣዖት አለ። እሱ ነው የሚገዛው። Fair ም አይደለም። ምክንያቱም እጩዎቹ ራሳቸው በማን ነው የሚጠቆሙት? በኢሰፓ ነው። ኢሰፓ ደግሞ ማን ነው? ራሱን ራሱ በአንቀጽ ደረጃ አስቀምጦ እኔ እንትን ነኝ ነው ብሏል አይደለ? አንቀጽ 6 ላይ Marxist Leninist Party ነኝ ብሏል። እርሱ ነው ለምሳሌ ማህበራትን የሚቆጣጠረው፣ ወታደራዊ ኃይሎችን የሚቆጣጠረው፣ ፓርቲውን ኢሰፓው ራሱ የሚቆጣጠረው ራሱ ነው። ስለዚህ ነፃና ፍትሐዊ ምርጫ የለም ነው። ቁጥጥርና ሚዛን ማለት አሁን ስታዩት አለ ሸንጎ nominate ተደርጎ ተመርጦ መጣ። ሸንጎ የሚባል ህግ አውጪ አለ። ህግ አውጪው አስፈጻሚውና ህግ ተርጓሚውን ይሾማል ይላቸዋል። ግን ማን ነው ይሄ ራሱ ሸንጎ ራሱ ቁጥጥር ውስጥ ስላለ በቃ ተበላሽቷል እኮ፣ ተበልቷል። ማለት ሸንጎ በኢሰፓ ቁጥጥር ስር፣ ኢሰፓ በሶሻሊስት ቁጥጥር ስር ከሆነ ሶሻሊዝም ነው ኢሰፓንም ምናምንም የሚያደርገው። እና check and balance የለም። Even ሌላ like ነው ኢሰፓ ብቻ ነው የኢትዮጵያ ፓርቲ ነው የሚላቸው እንግዲህ አንቀጽ 5 አይደለም ከሞላ ጎደል ማለት እኮ ከኢሰፓ ውጭ ሌላ ፓርቲ ኢትዮጵያ ውስጥ ማሰብ አይቻልም። Constitutional ውስጥ እንዴት ነው ህገ መንግስት ውስጥ የህዝብ ጠበቃ ፓርቲ አንድ ፓርቲ ተብሎ እሱ ብቻ ልክ እንትን እኮ ነው። እንግዲህ ኃይለ ሥላሴ የሚወቀሱት ለምንድን ነው? ኦርቶዶክስ እምነት የኢትዮጵያ መንግስታዊ ሃይማኖት ነው ስላሉ አይደለም። ይህ ምናምን ምናምን ተብሎ የተወረደባቸው ማለት ነው። አንተ ምን እያረክ ነው? ሶሻሊዝም የሚባል ሃይማኖት ራስን የዛ የክቡር ዘበኛ አድርገህ እሱ ነው የሚመርጠው፣ እሱ ነው እጩ የሚያቀርበው፣ ከዛ በኋላ እሱ ነው ምርጫ የሚቆጣጠረው። ሁሉን ነገር check and balance የሚባል ነገር የለም። ራስ እጩ አቅርበህ independent አይደለም። ራሱ እጩ አቅርበህ ራስ እጩ ማለት ምንድን ነው የአመራረጥ ሂደቱን ተቆጣጥረህ ራስ አምጥተህ አንተ ሆነህ ነው ማለት ነው። ኢሰፓ ነው እንዳለ የሚቆጣጠረው። ስለዚህ ይሄ ቁጥጥርና ሚዛን የሚባለው እና ያልነው ለምሳሌ ህግ አውጪው ቀጥታ በህዝብ ከህዝብ ቀጥታ በህዝብ ከህዝብ ተመርጦ ይመጣል። Sovereign ነው፣ የፈለገውን ህግ ያወጣል። አስፈጻሚው በዚህ ሊመረጥ ይችላል ማለት እንደ parliamentary system ካላችሁ ይሄ ሊመርጠው ይችላል። ግን አንድ ጊዜ ወጥቶ ማለት ከመረጠውና ከሾመው በኋላ ሊቆጣጠር ማለት እንትን ሊለው አይችልም።
ምንድን ነው የሚባለው? ህግን ሲያስፈጽም አይ እንደዚህ ማለት እንደዚህ ብለህ አስፈጽም ብሎ ሊያዘው አይችልም። He does it in his own way። Sovereign ነው። ፍርድ ቤቱም ምንም እንኳን confirmation ኑ የሚያገኘው ተወካዮች ምክር ቤት ቀርቦ ቢሆንም ወጥቶ ህግ ሲተረጉም ግን ነፃ ሆኖ ነው፣ sovereign ነው፣ የመጨረሻው ስልጣን ሆኖ ነው የሚተረጉመው። እና እንዳልኳችሁ ይመስላሉ፣ ግን ምንም ማለት በቃ አድርገው መጨረሻው ምንድን ነው? በቃ ኢትዮጵያ ለዜጎቿ የህይወት የንብረት እና የነፃነት ዋስትና የምትሰጥ ሀገር ሳትሆን ሶሻሊዝም የሚባል ሃይማኖት የምትከተል ሀገር ነች። እንዳልኳችሁ እንግዲህ ሶሻሊዝም እንቶ ፈንቶ ነው። እንደው ትርጉም ቢኖረው እንኳን ጥሩ ነበር። ገብቷችኋል? ስለዚህ የደርግ ህገ መንግስት ይሄ ነው essence ኡ ነው። ይሄ ነው essence ኡ። ስለዚህ የወለደው ምን ወለደ ማለት የዜጎችን ህይወት ንብረት እና ነፃነት ዋስትና የማይሰጥ ስለሆነ፣ ገብቷችኋል? የዜጎችን ህይወትና ንብረት ነፃነት ዋስትና የሚሰጥ ስላልሆነ ዜጎች ህይወታቸው ንብረታቸውና ነፃነታቸው ውስጥ አደጋ ውስጥ ገባ። ሰዎች ሞቱ፣ ንብረታቸው ወደመ፣ ነፃነታቸው ታፈነ። Practically የጦርነት ሁኔታ ውስጥ ገባን። ቂም ተያዘ። ሰዎች አለቀሱ፣ አነቡ፣ ደም ፈሰሰ፣ ብዙ ነገር ብዙ መጥፎ ነገር ተከሰተ። እስከ የትጥቅ ትግል ውስጥ ተገባ። ሀገር ኤርትራ ተገነጠለች። ኤርትራ የተገነጠለችው ሻዕቢያ ስለተዋጋ ብቻ ደርግ ስለበሰበሰም ነው። እኔ እንዲያውም አሁን ሴራ ትንተና ውስጥ አልግባ እንጂ ሆን ተብሎ እንደው ኤርትራን ያስገነጠሉ ነው የሚመስል፣ ማለት ኤርትራን ለማስገንጠል የተሰራ ነው የሚመስለኝ ሴራ ያለ። ምክንያቱም የሽምቅ ውጊያ እንደዚህ አይከላከልም። ደርግ እኮ የሽምቅ ውጊያን የሚከላከልበት መንገድ መንደር እየጨፈጨፈ እኮ ነው። ህዝብ እያቃጠለ እኮ ነው። መንደር ዶግ አመድ እያደረገ እኮ ነው። እና ይሄ ሆን ተብሎ አይመስልም። ህዝብና የኤርትራን ህዝብ ለማሸፈት ሆን ተብሎ የተሰራ ነው የሚመስል፣ ማለት ውጊያ የተደረጉት ነገሮች ምናምን። እና anyways እሱ ሌላ ጉዳይ ነው። ግን ስደመድም እንግዲህ የደርግን ህገ መንግስት ስደመድም እንደምታዩት ይመስላል፣ ማለት ፍርድ ቤት አለው። ዜጎች በሁሉ በምንም ሳይወሰኑ በፍርድ ቤት በህግ ፊት እኩል ናቸው ይላቸዋል። የመምረጥ መብት አላቸው ይላቸዋል። ሀሳባቸውን የመግለጽ መብት አላቸው ይላቸዋል። ምንም እንኳን ስለ ንብረት አሁን የራሱ የሆነ ጣራ ቢያወጣም ምናምን ምናምን ቢልም ግን የሚመስሉ ነገሮች ይሰጣል። ግን ultimately ወስዶ ሶሻሊስት ማለት ዲሞክራሲያዊ አብዮትን አጠናቀን ለሶሻሊዝም ቅድመ ሁኔታ እንጥላለን በማለት እኛ ኢትዮጵያውያኖች ማለት እንትን ላይ ነን፣ አብዮት ላይ ነን፣ ኢትዮጵያን ሶሻሊስታዊ ማህበረሰብ አድርገን ለመገንባት በማለት እያንዳንዱ ዜጋ የመንግስት ባለስልጣናትን ጨምሮ ለሶሻሊስት ህጋዊነት መገዛት አለበት በማለት በዲሞክራሲያዊ ሴንትራሊዝም መገዛት አለብን በማለት እነዚህን ነገሮች በሙሉ ባዶ ያደርጋቸዋል ማለት ነው። ባዶ ያደርጋቸዋል። መንግስት ራሱ ለዚህ ይገዛል ማለት መንግስት ራሱ ህልውና የሌለው ለህዝብ አይደለም የቆመው ነው። የህዝብ መንግስት አይደለም፣ የሶሻሊስት መንግስት ነው። የሶሻሊዝም መንግስት ነው። እና ኢትዮጵያ የኛ አልሆነችም። አይገርማችሁም? እንዴት አይነት ቁማር እንደተበሉ ማሰብ እኮ ነው የሚከብደው። ሀገርን ወስደህ ለሆነ የሆነ ጣዖት ስለለሱ ትሰጠዋለህ ማለት እንዴት ልበላችሁ፣ ማለት አሁን ጣዖት አምላኪው የሆነ ነገር ስሎ አስቀምጦ ወይም የሆነ ነገር ቀርጾ አስቀምጦ ለሱ ሄዶ መስዋዕት ሰውቶ በሬውን ራስ አርዳት በላውም ወይ? ለማይናገር ለማይሰማ ለማይሄድ ራስ የሆነ ቀጥቃጭ የሆነ ቦታ ቀጥቅጦ አምጥቶ ላቆመው ነገር በሬ አርደ ከምታ ለምን ራስህ በሬን አርደ ነፍስህን ደስ አታሰኝበትም ነው የሚያስብል ነው። ደርግም እንደዛ ነው የሆነው። ለራሱ ለሀገር ሳይኖር ለሶሻሊዝም ይኖራል። ለራሱ ሳይኖር ለኢትዮጵያ like ነው ኢትዮጵያ ኢትዮጵያን ሳትሆን የሆነ የማይታወቅ የማይታወቅ ስላችሁ ደግሞ እርስ በርሱ የሚማታ ያልኳችሁ እንግዲህ የዘረዘርኩት ያን background ሰጥቻችኋለሁ ብዬ አስባለሁ። Like ነው መሆን የሚገባውን ያክል ዝርዝር ባይሆንም basics idea ውን ሰጥቻችኋለሁ። እንግዲህ መጽሐፉን ደግሞ ስታነቡት ምናልባት የበለጠ ትረዱታላችሁ ብዬ አስባለሁ። እና ይሄ ነው እንግዲህ ስለ ደርግ ያለኝ። የደርግ ህገ መንግስት አንድ የማይታወቅ ሶሻሊዝም የሚባል ጣዖት አስቀምጦ ራሱንም እንትን ነው የሆነው የዛ መስዋዕት አቅራቢ ለዛ ጣዖት ደርግ የሆነው ማለት ነው። የዚህ ሶሻሊዝም የሚባል ጣዖት መስዋዕት አቅራቢ፣ የኢትዮጵያ ሕዝብ ደግሞ ንብረቱ እየተቀማ፣ ነፃነቱ እየተገፈፈ፣ ህይወቱ እየተገፈፈ ለዚህ ጣዖት ሲሰዋ ነው የኖረው። እኔ እንደዛ አይነት sense ነው የሚሰጣቸው። ይህን ይመስላል። Anyway ዋናው point ኡ ግን ምንድን ነው? Fake ነው forged ነው ይመስላል like ነው። Check and balance ያለው ይመስላል። ሸንጎ አለው፣ አስፈጻሚ አለው፣ ፍርድ ቤት አለው። ግን እንዳልኳችሁ በዚህ ተያይዞ ተጠላልፎ ላይ ድረስ በሶሻሊዝም ስር ነው። በሶሻሊዝም ስር ደግሞ ኢሰፓ አለ። በኢሰፓ ስር ማህበራት ምናምን ይኖራሉ ማለት ነው። በማህበራት እና በኢሰፓ ስር ሸንጎ ይኖራል። በሸንጎ ስር የመንግስት አስፈጻሚ እና ፍርድ ቤት ይኖራል ማለት ነው። እና እንደዚህ ነው የተያያዘው። ግን ዞሮ ዞሮ ማን ነው ላይ ስትሄዱ ሶሻሊዝም ነው፣ ስትወርዱ ኢሰፓ ነው። ስለዚህ ዜጋው ራሱ ማለት ህልውና የላቸውም ራሳቸው መንግስታቱ ማለት ነው፣ ባለስልጣናቱ፣ ዜጋውም እንደዛው ማለት ነው። ስለዚህ አስለቅሶናል፣ አጥፍቶናል። እንግዲህ በዚህ የደርግን ደመድምና በሚቀጥለው ደግሞ የኢህአዴግ ህገ መንግስት ምንድን ናቸው identifier ኦቹ fake መሆኑን የሚያሳዩት የሚለው ጋር እመጣለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።